ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህ የ tutorial ክፍል የምናየው ETABS 19ን ሲሆን በአዲስ example ወይም ደግሞ architectural plan የምናይ ይሆናል። ትንሽ ወደ በባለፈው ክፍል beginner level ነበር ያሳየኋችሁ። አሁን ደግሞ ወደ intermediate level የሆነ ወይም ወደ advance እየተጠጋ የመጣ ፕሮጀክት የምናይ ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ subscribe የሚለውን በመጫን እንዲሁም የደውል ምልክቱን ተጭነን all የሚለውን በመንካት አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ያድርጉ። እንዲሁም like፣ share፣ ጥያቄም ካላችሁ comment box ላይ አስቀምጡ። በተቻለኝ መጠን ለመመለስ ሞክራለሁ። እንዲሁም እንዲሰራላችሁ የምትፈልጉትን ቪዲዮ ካለ comment box ላይ አስቀምጡልን። So ወደ ፕሮጀክታችን ስንሄድ ዛሬ የምናየው እዚህ በመዲናችን አዲስ አበባ ተገንብቶ I think ወደ ማለቁ የደረሰ አንድ ሆስፒታል ነው። ይህ ሆስፒታል ሁለት basement ያለው እና G+9 የሆነ building ነው። እንደምታዩት እዚህ ጋር second basement አለ፣ first basement አለ፣ ground ብሎ እዚህ ጋር ስንመጣ fifth እያለ ታች ጋር ስንደርስ ደግሞ ከላይ access የሚደረግ roof አለን። እንዲሁም ደግሞ እስከ ninth ነው እንደምታዩት። እና ይሄ building ደግሞ ሁለት building ወይም ደግሞ በ expansion joint የተገናኙ building ኦች ናቸው። እዚህ ጋር እንደምታዩት ሁለት column ኦች አንድ ላይ ናቸው። ያው cast ሲሰሩ እዚህ መሀል expansion joint ይኖራል። ያ ማለት ወደዛ ያለው part እና ወደዚህ ያለው part load transfer አያደርግም እርስ በርሱ ማለት ነው። ስለዚህ በዚህ አካባቢ ያለው building settlement ቢያጋጥመው አጋጣሚ ይሄኛው building ብቻውን settle ሊያደርግ ይችላል ማለት ነው፣ ይሄኛውን ትቶ። እንደሱ አይነት mechanism ልክ በ expansion joint ተገናኝቶ የተሰራ building ነው። ልክ እንደምታዩት ይሄ አገልግሎቱ ሆስፒታል የሆነ building ነው። ሁለት basement እና G+9 ነው። እንደምታዩት እዚህ ጋም ሊፍት አለን፣ ወይም በ shear wall የተሰራ ሊፍት አለን። እዚህም ጋር ሊፍት አለን። ሁለት አይነት ሁለት ቦታ ሊፍት አለን። ያው ለ stretcher እና ለ normal ሰዎች የሚጠቀሙበት ሊፍት ነው። ስለዚህ ያው ሆስፒታል ስለሆነ ግዴታ stretcher ያስፈልገዋል። ሌላው ወደ ላይ እየወጣን በመጣን ቁጥር ደግሞ ለምሳሌ እዚህ ጋር ከ first floor በኋላ እስከ ተወሰኑ floor ኦች ድረስ መሀል ላይ open down አለው፣ ወይም ደግሞ ከላይ እንዲህ ወደ ታች ስናይ ክፍት የሆነ ቦታ አለው። ልክ እንደምታዩት ይሄ ክፍት የሆነ ቦታ ነው። ይሄም ትንሽ ለየት ያደርገዋል። So የተወሰኑ የተወሰኑ ቦታዎች cantilever ኦች አሉት። ልክ እንደምታዩት እዚህ ጋር balcony ዎች አሉት እንደምታዩት። ሌላው ትንሽ ለየት የሚያደርገው ይሄ ህንፃ እስከ G+6 ድረስ ሙሉ ይወጣል። ቅድም እንዳልኳችሁ በ expansion joint የተለያየ ሁለት block ነው። ስለዚህ ግን ያው አንድ ህንፃ ቢሆንም ሁለት block ነው። ይሄ ሁለት block በዛ በጀርባ በኩል ያለው block፣ ቅድም ሳሳያችሁ የነበረው block ወይም ደግሞ ከዚህኛው part ወደዛ ያለው block ከስድስተኛው floor በኋላ አይቀጥልም። Sorry፣ ከአምስተኛ floor በኋላ አይቀጥልም ወይም fifth ላይ ያልቃል። ወይም ደግሞ ስድስተኛ floor ኡ roof ኡ ነው ወይም ደግሞ ያው accessible ነው roof ኡ። ስለዚህ terrace ነው፣ እንደ terrace ነው። ወይም ደግሞ ብዙ ጊዜ ሆስፒታሎች የሚጠቀሙት ይሄ የሆስፒታል አልጋ ልብሶችን ወይም ደግሞ አንሶላዎች or ብርድ ልብሶችን አጥበው ከላይ ነው የሚያሰጡት። ያው ለእንደሱ አይነት use ይጠቀሙታል በብዛት። እንደምታዩት እዚህ ጋር እንደምታዩት ስድስተኛ floor ላይ ሙሉ ነበረ። እንደምታዩት floor plan ኡ ልክ እዚህ ከ6 በኋላ ሲመጣ ባዶ ይሆናል ማለት ነው። ይሄ part ባዶ ይሆናል። ያ ማለት አምስተኛ ፎቅ ላይ ያልቃል ማለት ነው። አምስተኛ ፎቅ ላይ ያልቃል በዛ በኩል ያለው ፎቅ ማለት ነው። ስለዚህ እዚህኛው ጋር የለም። So ልክ ህንፃው እንደዚህ አይነት shape ይኖረዋል። ልክ እዚህ መታችሁ elevation side ኦቹን ብታዩቸው ልክ እንደዚህ አይነት shape ይኖራቸዋል። ይሄኛው አምስተኛ ፎቅ ጋር ያልቃል ወይም ደግሞ ስድስተኛው roof ኡ ወይም ደግሞ flat roof ኡ ነው ማለት ነው። በዚህ በኩል ያለው part ደግሞ እስከ 9 ድረስ ይቀጥላል ማለት ነው። ልክ እዚህ ጋር እንደምታዩት ይቀጥላል ማለት ነው። ወደ ታች ስትመጡ አንድ የተለየው ነገር ደግሞ ሌላኛው ይሄ ሆስፒታል በጣም advanced የሆነ ሆስፒታል ነው። እዚህ ጋር እንደምታዩት H የምትል ምልክት አለች፣ which is ሄሊኮፕተር ማረፊያ ቦታ አለን።
So ልክ እንደዚህ ስታዩት ሄሊኮፕተር እዚህ ላይ መጥቶ የጤና አገልግሎት የሚሰጥበት ቦታ accessible የሆነበት ህንፃ ነው ማለት ነው። ስለዚህ ይህንን basement plus ground plus nine building ወይም ሁለት basement እና ground plus nine የሆነ building ከኔ ጋር በቀላል method እንዴት ሞዴል አድርገን analyze አድርገን ዲዛይን እንደምናደርግ የምናይ ይሆናል። የምንጠቀመው software ETABS 19ን ነው። So በተቻለኝ መጠን በጣም ለማብራራት የምሞክር ይሆናል። Plus ደግሞ ሌላም ሶፍትዌር ወይ Autodesk Robot Structural ወይም ደግሞ ሌላ ProtaStructure software ንም ተጠቅሜ በኋላ ላይ analysis result ኡ ምን ያህል ልዩነት አለው የሚለውንም በተቻለኝ መጠን comparison ለመስራት እሞክራለሁ። መጀመሪያ ግን የሚቀድመው ETABS ላይ እንዴት እንደምንሰራው የተወሰነ ማየት ይኖርብናል ማለት ነው። ስለዚህ ያው beginner level ኡን ETABS እንዳያችሁት ነው የማስበው። ስለዚህ እንደ አዲስ ሁሉንም ነገር ሙሉ ለሙሉ ያየነውን ነገር እዛ ላይ የማብራራ አይሆንም። So ወደኋላ ያላያችሁ ተማሪዎች G+2 ላይ ሄዳችሁ beginner level ኡን ማየት ወይም ደግሞ መስራት በጣም አስፈላጊ ነው። ይሄንን description ላይ link አስቀምጥላችኋለሁ፣ የ Google link አስቀምጥላችኋለሁ። ከዛ ላይ ይህንን drawing download በማድረግ practice እንድታደርጉት አስቀምጥላችኋለሁ ማለት ነው። ስለዚህ ወደ ETABS ኡ ስንሄድ እዚህ ጋር ስንመጣ ETABS ኣችንን ከፍተናል። ያው recent file ሳይሆን እኔ የምፈልገው አዲስ ሞዴል ስለሆነ new model እንበለው፣ አዲስ ሞዴል እንከፍታለን። Little bit slow ሆኗል PC፣ ለዛ ነው። ስለዚህ ይህን window ሲከፍት ባለፈው እንዳየነው just use built-in ብለን እዚህ ጋር እንደምታዩት ሜትሪክ ወይም Eurocode ለ steel design code Eurocode 3 ወይም EBCS 3 እንደምንለው ነው። Concrete design ኣችን ደግሞ EBCS 2 ነው። ስለዚህ ይሄን ከሰራን በኋላ okay እንለዋለን። Okay ስንለው የ grid management window ይመጣልናል። So ቅድም ሳልነግራችሁ ያለፍኩት ይቅርታ፣ ይሄ building የምንሰራው የተወሰኑትን floor ኦች solid slab አድርገን እንዲሁም ደግሞ ከ first floor በኋላ ወይም ደግሞ ከ second floor በኋላ ያሉትን ደግሞ ribbed slab አድርገን የምንሰራ ይሆናል ማለት ነው። ስለዚህ more የ slab type ኦችን practice እንድታደርጉት ይረዳችኋል ያ ደግሞ። ስለዚህ ሁለቱንም የ slab type ኦች እንድታዩት እናደርጋለን ማለት ነው። ስለዚህ ወደ ETABS ኡ ስንመለስ በባለፈው እንደሰራነው number of grid in X direction ይጠይቀኛል። Drawing ጋር መጥቼ ከአንዱ floor plan ላይ መቁጠር እችላለሁ። እዚህ ጋር እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት አለን። ስለዚህ እዚህ ጋር መተን check ማድረግ አለባችሁ ሁሉንም እናንተ። እኔ ስምንት ላድርገው፣ በ Y ይጠይቀኛል። ያው እዚህ ጋር ስምንት ብዬ ዘጠኝ ቢሆን እንኳን በኋላ መጨመር ስለምችል ችግር የለውም። በ Y ደግሞ አንድ አለኝ፣ ሁለት፣ ሶስት፣ አራት፣ አምስት። አሁን እነኝን ሁለቱንም በተመሳሳይ grid ሳይሆን ለየብቻ በሁለት grid ስለምንሰራቸው መቁጠር መቻል ይኖርብናል። ስለዚህ እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት አለን። ስለዚህ አሁንም ETABS ኣችን ጋር ሄደን ስምንት እንላለን። በ spacing በ X direction ይጠይቀኛል። ስለዚህ እሱንም ሁሉም የሚለያይ ከሆነ የሚለያይ ነው፣ ካልተለያየ አንድ አይነት እናደርጋለን። ያው ባለፈው class ኦች ላይ እንዳለው ያው center to center ነው የምንሰራው። ስለዚህ እዚህ ጋር እንደምታዩት 5 70 ይላል። እዚህ ጋርም 5 70፣ እዚህም ጋር 5 70፣ 5 70፣ ሁሉም እንደምታዩት check ሳደርገው ሁሉም 5 70 ነው። ስለዚህ እዚህ ጋር መጥቼ spacing ኤ 5.7 ይሆናል። 5.7 እንለዋለን። ሌላው በ Y direction ም ይጠይቀኛል። በ Y direction ም ተመሳሳይ ከሆነ ተመሳሳይ፣ ካልሆነ እንቀይራለን። እዚህ ጋር 5 60 አለኝ፣ እዚህም ጋር 5 60 አለኝ፣ እዚህም 5 60 አለኝ። እዚች ጋር ብቻ ትለያለች፣ እቺ እናስተካክላታለን። ሌላው እዚህም ጋር 5 62 ይላል። ስለዚህ አንዷን እናስገባና check እናደርገዋለን። 5.6 ነው የአብዛኛው። ስለዚህ የአብዛኛውን እናስገባ። እዚህ ጋር እንዳለው 5 60 ነው።
5.6 ሜትር ነው። Grid level ኡን ደግሞ በ X ስንጠቀም እዚህ ጋር እንደምታዩት ABCD ብሎ ነው የሚሄደው። በ Y ደግሞ ከታች ወደ ላይ 1 2 3 ብሎ ነው የሚሄደው። ስለዚህ እሱን check እናደርጋለን። Left to right ABCD ነው፣ ልክ ነው። Bottom to top ደግሞ 1 2 3 ነው። ስለዚህ ልክ ስለሆነ okay እንላለን። ሌላው grid ለማስተካከል custom grid spacing ላይ እንሄዳለን። Custom grid spacing ብለን click ካደረግን በኋላ edit grid data የሚለውን click ስናደርግ ልክ በፊት እንደሰራነው አይነት window ይመጣልናል። Display grid spacing የሚለውን አብርተን spacing ኣቸውን የምናስተካከል ይሆናል። በ X ችግር የለም፣ ሁሉም 5.7 ነው። ስለዚህ ችግር የለም እዚህ ላይ። በ Y ግን የተወሰኑ ቦታዎች ላይ የሚለያይበት ቦታ አለ። ስለዚህ እያየን እናስተካክላለን። አሁን እዚህ ጋር 560 ይላል፣ 560 ይላል፣ እዚህም ጋር 560 ይላል። እዚህ ጋር axis 5 እና 4 ጋር center to center ኣቸው 60 ነው ወይም ደግሞ 60 ሳንቲም ማለት ነው። ስለዚህ እዚህ ጋር እያየን ከ5 5 እና 4 ወይም 4 እና 5፣ ልክ ይህንን ከታች ወደ ላይ ነው የምናስገባው ስላልኳችሁ እንዳትረሱ። ይህንን እኔም ቅድም ረስቸው ነበር፣ ግን መሳሳት የለባችሁም። ከታች ወደ ላይ ነው የምናስገባው። በባለፈው እንዳለን ከታች ወደ ላይ ስናስገባ የመጀመሪያው 480 ነው። ስለዚህ እዚህ ጋር መጥቼ 4.8 እናስገባ። ከታች ቀጣይ ያለው ጋር ደግሞ ስመጣ እዚህ ጋር እንደምታዩት 558 ነው። ስለዚህ እዚህ ጋር 5.58፣ ከዛ ያለውን ደግሞ check እያደረግን እንሄዳለን። ቀጣይ ደግሞ እዚህም ጋር center to center 562 ነው። ስለዚህ 5.62 እንላለን። ቀጣይ ያለው ደግሞ ቅድም ትንሿ ነች። ስለዚህ እዚህ ጋር ከዚች እዚህ 60 ነች ወይም ደግሞ 60 ሳንቲም ነች። 0.6 እንለዋለን። 0.6 ካረግን በኋላ በጣም ጠባብ ነው የምትሆነው፣ ችግር የለውም። ስለዚህ ቀጣይ ያለው ደግሞ 560 ነው እንደምታዩት። ስለዚህ እዚህ ጋር መጥቼ 5.6 እላለሁ። ያው እስከ ላይ ድረስ ያለው አጠቃላይ እንደምታዩት 560 ነው። ስለዚህ ይህን ካስገባን በኋላ ጨርሰናል ማለት ነው። ስለዚህ በኤክስም በዋይም ግሪዳችንን ስፔሲንጋችንን ካስገባን በኋላ okay እንላለን። Okay ካልን በኋላ ወደ story dimension ኣችን እንሄዳለን። Story dimension ኣችን ያው ቅድም እንዳልነው ሁለት basement አለን፣ ሁለት basement አለን። ከዛ በኋላ G+9 ያለን ወይም ደግሞ እንደ structure ኡ ይለያያል ብለናል። በጀርባ ያለው እና በፊት ለፊት ያለው የተለያየ እንትን number ነው ያለው ብለናል። ስለዚህ አሁን ሁለት basement ካለ ባለፈው አቆጣጠር አሳይቻችሁ ነበር። ለምሳሌ ሁለት ብለን ቆጥረን ground ኡን first፣ second፣ third፣ fourth፣ fifth፣ sixth፣ seventh፣ eighth፣ ninth ብለን እንደገና roof እንላለን ማለት ነው። አጠቃላይ 13 ይኖረናል ማለት ነው። ስለዚህ ያው ይሄንን አይተነው ስህተት ካለም እዛው ላይ add ማድረግ እንችላለን። እኔ ለአሁን number of story ን 13 ላድርገው። Typical story height ኣችንን ይጠይቀናል፣ ወይም ደግሞ ከላይ ያለውን story height ሲጠይቀን እዚህ ጋር መተን እያንዳንዱ story height ስንት ስንት እንዳለው check ማድረግ እንችላለን። አሁን ለምሳሌ እዚህ ጋር 3.7 እና 7.4 ይላል። So እዚህ ጋር መተን የሁሉም ሊለያይ ስለሚችል edit story spacing ብለን እናስተካክለዋለን። ስለዚህ ለአሁኑ just ብዬ ብቀንስ 7.4 ሲቀነስ 3.7 አድርጌ ካያችሁ 3.7 ነው። ስለዚህ እዚህ ጋር መጥቼ 3.7 እለዋለሁ። Bottom story height ወይም ወደ ታች ምን ያህል ይቆፈራል የሚለው ብናይ ለምሳሌ እዚህ ጋር ወደ basement ኡ ድረስ እዚህ ጋር ካያችሁት second basement ኣችን 5 ነው። ከዜሮ በታች ስለሆነ negative ነው። Negative 5 ነው። ስለዚህ እዚህ ጋር መተን negative 5 እንላለን። Negative 5 ካስገባን በኋላ እዚህ ጋር፣ sorry፣ 5 እናስገባና በኋላ negative እናደርገዋለን። እዚህ ጋር negative መግባት አይችልም፣ ምክንያቱም height negative መሆን ስለማይችል elevation ነው negative የሚሆነው። ስለዚህ እዚህ ጋር 5 ነው። ስለዚህ እንቀይረዋለን። አሁን so custom grid spacing የሁሉም የሚለያይ ከሆነ custom grid spacing ላይ active አድርገን edit story data የሚለውን click እናደርጋለን። So እነኝን እናስተካክላለን። መጀመሪያ እዚህ ጋር second basement ነው። ከላይ ያለው ደግሞ first basement ነው። ከላይ ground እያለን ስማቸውን edit ማድረግ ይኖርብናል። በቁጥርም ማድረግ ትችላላችሁ። እኔ አሁን ለምሳሌ ሰከንድ ለፍጥነት second፣ third እያልኩኝ ላስገባበት፣ fourth፣ Fifth, sixth, seventh, eighth, ninth እና roof ኣችን አለ። ስለዚህ roof እንላለን ማለት ነው። ስለዚህ በዚህ መንገድ እናስተካክላለን። So እዚህ ጋር story number ኡን ስንጽፍ ከተሳሳትን እዚህ ጋር click አድርገን right click ብለን add story ብለን keep existing story፣ ተመሳሳይ story height ከሆነ keep existing story height ብለን መስራት እንችላለን ማለት ነው። ሌላው እዚህ ጋር ቅድም እንዳልኳችሁ እቺ 5 height ከሆነች positive ነች። ምንጊዜም height ያው vector quantity አይደለም፣ እንደምናውቀው scalar ስለሆነ negative መሆን አይችልም። ይሄ second basement ኣችን ወደ ታች ስለሆነ ይሄ -5 ነው የሚሆነው። ይህን -5 ስናደርገው ካያችሁት second basement ኤ 0 ይላል። ነገር ግን እያየን እናስተካክላለን ማለት ነው። አሁን 5 አለን። ቀጣይ ያለው ደግሞ 2.5 ነው። ወይም ከ first basement እስከ second basement ያለኝ ልዩነት 2.5 ነው። ስለዚህ እዚህ ጋር መጥቼ እንደምታዩት ይሄ 5 ሳይሆን negative ሁለት ነጥብ፣ sorry፣ ይሄ 2.5 ነው። ስለዚህ እዚህ ጋር ካያችሁት 2.5 ይቀረኛል። ከ first እስከ ሰከንድም 2.5 ነው። ስለዚህ 2.5 ሳስገባ ልክ እንደምታዩት እየሰራን እንሄዳለን ማለት ነው። አሁን ከ first እስከ ሰከንድ ድረስ ያለው 2.5 ነው። ከሰከንድ እስከ base ያለው ደግሞ ተመሳሳይ እንደዛ ነው፣ -5 ነው። So ምንጊዜም first basement ኤ elevation ኑ 0 ነው ይላል እንደምታዩት እዚህ ጋር። Drawing ኣችንን ግን ብታዩት ያው ground ምንጊዜም 0 ነው፣ 0 0 ላይ ነው ያለው ይላል። ስለዚህ ይህን ማስተካከል መቻል አለብን። ስለዚህ መጀመሪያ ከ second basement ወደ foundation ምን ያህል ይቆፈራል የሚለው ያው ከአፈር type ኣችን ላይ based ሆነን bearing capacity of soil ሰርተን ምን ያህል እንደሚቆፈር እናገኛለን። ለጊዜው እኛ 3 ብንለው 3 ሜትር ወደ ታች የሚቆፈር ከሆነ እዚህ ጋር 5 አለን፣ ወደ ታች 3 ሲደመርበት -8 ነው የሚሆነው። So -8 example ነው እየሰጧቸው ያለሁት። -8 ብናደርግ second basement ኣችን ደግሞ የሚገኘው ከ second basement ወደ base ኣችን ያለው height፣ እዚህ ጋር height ማለት እዚህ ጋር የተጻፈው 2.5 የሚለው ከ second basement ወደ base፣ base ማለት foundation፣ ወደ እሱ ያለው ርቀት ነው። 3 ሜትር ነው ያለው አሁን። ስለዚህ 3 እንበለው። 3 ስንለው ያስተካክለውና second basement ያለው -5 ላይ ነው ይለኛል። እዚህ ጋር እንደምናየው ማለት ነው። Second basement ያለው -5 ላይ ነው። ስለዚህ first basement ኣችን ደግሞ 2.5 ላይ ነው። ስለዚህ ground ኤም 2.5 ላይ ከሆነ አጠቃላይ እዚህ ጋር የሚመጣው ውጤት 0 ይሆናል ማለት ነው። ስለዚህ ground ኤ elevation ኑ 0 ነው። ከዛ በላይ ያለው አጠቃላይ ወደ ላይ ይሄዳል። ስህተት ካለም check ማድረግ ይኖርብናል። ለምሳሌ አሁን እዚህ ጋር ስንመጣ እዚህ ጋር ይሄ attic level ወይም ደግሞ ከታች ወይም roof ብለን ያሰብነው level 37 ሜትር ላይ ነው ያለው። እዚህም ጋር እንደምታዩት ይሄ ማለት እዚህ ጋር 37 ነው፣ ግን ከዛ በላይ የሆነ part አለ እዚህ ጋር፣ እሱን መጨመር ትችላላችሁ። Roof level ኣችን ያለው እዚህ ጋር ነው ይለናል። ያ ማለት 40.7 ላይ ነው። እዚህ drawing ኡን check ማድረግ ትችላላችሁ። እዚህ ጋር seventh and ninth ይላል። እዚህ ጋር attic አለው። So እዚህ ጋር እንደምታዩት ሌላ flat roof አለ እዚህ ጋር ካለው ማለት ነው። ይሄኛው part ውጪ ሌላ ወደ ላይ የሚወጣ ሌላ roof አለ ማለት ነው። ስለዚህ እዚህ ጋር floor አለው፣ ያኛው ግን ምንም አይነት floor የሌለው roof ይኖረናል ማለት ነው። ልክ ይሄ site plan ኣችን ነው። እንደዚህ እንደምታዩት እዚህ ጋር ካያችሁት ይሄኛው በዚህ በኩል ያለው ሁለት basement ground plus 5 ነው። በዚህ በኩል ያለው ደግሞ two basement ground plus 9 ነው። ስለዚህ ይህን እያያችሁ በዚህ ጋር መታችሁ ከፈለግን እዚህ ጋር እቺን ልክ እዚህ ጋር ባለው form ማስቀመጥ ትችላላችሁ። እዚህ ጋር እንደምታዩት እቺ attic floor plan የምትባለዋን ማስገባት ትችላላችሁ። የዚህን አገልግሎት እንትን ላለ ማለት ማለት ነው። ስለዚህ ብንጨምር አንድ add story ብለን keep story height ብለን ነው አንድ ብንጨምርለት እዚህ ጋር መስጠት እንችላለን። ስለዚህ የዚህኛውን roof እናድርገው ወይም ደግሞ main roof ነው ይሄ main roof ነው እችኛዋ። በዚህ እችኛዋን ደግሞ ተመሳሳይ ስለሆነ ነው እዚህ ጋር እምቢ ያለን። So እዚህን መጀመሪያ attic ወይም terrace ም ማለት እንችላለን፣ ወይም ደግሞ እዚህ ጋር ባለው ስም እንውሰድ ብዬ ነው እኔ። ስለዚህ attic floor እናርጋት እሷን። ስለዚህ ከሱ በላይ ያለውን ደግሞ main roof ስለሆነ roof እንበለው። እሱኛዋ main roof ስንት እንደሆነች check ማድረግ ትችላላችሁ። ለምሳሌ በእኔ case elevation ኑ 40 ላይ ነው ያለው ይላል።
ስለዚህ እዚህ ጋር መተን check ማድረግ ትችላላችሁ። እዚህ ጋር እንደምታዩት 40.7 ነው። ስለዚህ ያ ማለት እዚህ ጋር ያለው height 3.7 ነው ማለት ነው። ስለዚህ 3.7 ብለን ብናስቀምጠው 40 ይሆናል ማለት ነው። ስለዚህ በዚህ አይነት method ማስቀመጥ እንችላለን። ሌላው similar story እና master story ያችንንም drawing ኣችንን እያየን ማስተካከል የምንችል ይሆናል። ለምሳሌ እዚህ ጋር first፣ second እያለ ይሄዳል። Fourth ብሎ እዚህም ጋር እዚህ ጋር እንደምታዩት fourth፣ እዚህ fifth አለ። እዚህ ጋር ስንመጣ ቀጣይ ያለው ከ6 እስከ 8 ነው የሚለው። ከዛ ደግሞ ከ seventh ደግሞ እስከ ninth ይላል። ስለዚህ እነኝን ማስተካከል ትችላላችሁ። ከ6 እስከ 8 ያለው ተመሳሳይ ነው ተብሏል። ይሄንን no እናድርገውና ከ6 እስከ 8 ያለው እናድርግ። ስድስት ጋር ሄደን master story ያችንን yes እንበለው። ይሄ ግራ የገባችሁ ወደኋላ ተመልሳችሁ beginner level ኡን check ማድረግ ይኖርባችኋል። ስለዚህ six ን yes አልኩት፣ እስከ ስምንተኛ ፎቅ ነው የሚለው። ያ ማለት እዚህ ጋር ካያችሁት ከሰባት ደግሞ እስከ ዘጠኝ ይላል። እዚህ ጋር ደግሞ ከስድስት እስከ ስምንት ይላል። ያ ማለት ሰባት እዚህ ውስጥ ይገባል። ስለዚህ እንደዚህ አይነት ስህተቶች ሊኖሩ ይችላሉ። አሁን እዚህ ጋር ካያችሁት ከስድስት እስከ ስምንተኛ floor ይላል። እዚህ ጋር ደግሞ ስትመጡ ከሰባት እስከ ዘጠነኛ floor ይላል። ግን drawing ኡን ብታመሳስሉት almost ተመሳሳይ ነው፣ ልዩነት የለውም። ስለዚህ ከስድስት እስከ ዘጠኝ ያለውን ተመሳሳይ እናድርገው እኛ ከስድስት፣ ከዛ ሰባትም ከስድስት ጋር ተመሳሳይ ነው፣ ስምንትም ከስድስት ጋር ተመሳሳይ ነው፣ ዘጠኝም ከስድስት ጋር ተመሳሳይ ነው ብለን similar story ያችንን እና master story ያችንን ማስተካከል እንችላለን። ስለዚህ ይህንን ካስተካከልን በኋላ ተመልሰን መተን ስህተት ካለ ወይም የምንጨምረው ነገር ካለ ተመልሰን መተን የምናስተካክለው ይሆናል። ስለዚህ ለአሁኑ okay እንበለው። Okay ካልን በኋላ ከሙሉ dialog box ም ለመውጣት okay እንበለው። ስለዚህ በዚህ አይነት method grid ኣችንን ማስተካከል እንችላለን ማለት ነው። ለዚህ floor እዚህ ጋር ካያችሁት በጣም ጥብቅብቅ ብላለች፣ which is 60 ሳንቲሟ ነች። እዚህ ጋር ስንመጣ እችኛዋ part ማለት ነች፣ ወይም እዚህ ጋር ሁለት column አንድ ላይ ያሉበት part ነች። ስለዚህ በዚህ አይነት method grid ኣችንን በቀላሉ መስራት እንችላለን ማለት ነው። ይህንን file save አድርጉት እናንተ። ቀጣይም ከዚሁ part የምንቀጥል ነው የሚሆነው። ስለዚህ ይሄ አንድ የጀመርነው G+9 ወይም ደግሞ ከላይ terrace ሆኖ ሄሊኮፕተር የሚያሳርፍ የሆስፒታል building ወይም ጥቅሙ ሆስፒታል የሆነ እና እንዲሁም ደግሞ ከታች ሁለት basement ያለው building ነው። ስለዚህ በእንደዚህ አይነት መንገድ grid ኣችንን ማስተካከል እንችላለን ማለት ነው። ስለዚህ በሚቀጥለው ክፍል ከዚህ ቀጥለን የምናይ ይሆናል። ጥያቄ ካላችሁ comment box ላይ አስቀምጡ። Like፣ share እንዲሁም ደግሞ አዲስ የሆናችሁ subscribe በመሆን የቤተሰቦቻችን የሆኑ አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የደውል ምልክቱን ተጫኑ። ቻው ቻው bye።